በደቡብ ክልል ዳውሮ ዞን የተርጫ ከተማ ነዋሪዎች በከተማዋ ከፍተኛ የንጹህ መጠጥ ውሃ እጥረት በመኖሩ መቸገራቸውን ነው የሚገልጹት። በዚህም ነዋሪዎቹ ለጤናና የተለያዩ ቀውሶች መዳረጋቸውንም ይናገራሉ።
በ3 ወር በ4 ወር አንዴ ነው የምመጣ። ውሃ ምንም የምናገኘው የለም። እግዚአብሔር ዝናብ ባይሰጠን ውሃ የለንም። የ3 ወር የ4 ወር ውሃ ነው በጀሪካን ቀርተን የምንጠቀመው። አንድ ጀሪካን 30 ብር ነው የምንገዛው ማለት ነው። የልጆች ቁርስ ለመስራት፣ ልብስ ለማጠብ ሁሉ የውሃ ችግር እንዳለ ነው። ውሃ የለውም። ባምባው ዝም ብሎ ነው ባምባ አለ የሚባለው፣ ውሃ የለውም። ለስሙ ነው ባምባ የቆመው።
በባህላችን ሰው እንኳን የሚበላ ነገር አይደብቅም፣ ውሃ እንደብቃለን እኛ። ለምን ከእህልም የበለጠ ልጆች ስለሚያስጨንቁን ከ20 ከ30 ጀረካን በላይ አለን ቤት ውስጥ። ለምን ውሃ በመጣች ሰዓት ጠብቀን እሷን ቆልፈን አስቀምጠን ለልጆቻችን እንድንሰጥ ነው። ያደረ ውሃ ሰዎች አይጠጡም። እኛ ግን እዚህ የ2 ወር ውሃ፣ የወር ውሃ፣ ወር ከ15 ውሃ እየጠበቅን እየጠጣን ነው። እዚህ ሁሉም እግዚአብሔር እንግዲህ ጠብቆናል። ሲቸገሩ እንኳን እብር ለጎረቤት ውሃ ለመስጠት በጣም ነው የምንሰስተው፣ ከምግብ የበለጠ ማለት ነው ስለማናገኘው።
ልብስ ቧንቧ ውሃ በተገኘ አጋጣሚ ሆኖ በተረፈ ጊዜ ካጠብን በጣም ነው የምንደሰተው። በጣም ለምን ወራጅ ውሃው ስላልሄድን ማለት ነው። ልብሶቻችንን በመስቀያው አስጥተን በተሻለ በንጹህ ውሃ ከብቶችን በማይረግጥበት አጥበን በጣም ነው የምንደሰተው። ከዛ ውጪ ውሃው ካነሰን የመጠጧ ብቻ ብለን አኑረናት ልብሶቻችን የልጆቻችን ልብስ ወንዝ ወስደን ነው የምናጥበው።
ከፍተኛ የውሃ ፍጆታ ያላቸው ተቋማት መበራከት በከተማዋ የነበረውን ውሃ ተደራሽ ማድረግ አዳጋች እንዳደረገ የገለጹት በምክትል ማዕረግ የዳውሮ ዞን ዋና አስተዳዳሪ አቶ ተክሌ በዛብህ እጥረቱን በጊዜያዊነት ለማቅለል የተለያዩ ስራዎች የሚሰሩ ቢሆንም በዞኑ አቅም ብቻ ግን ችግሩን መፍታት ከባድ አድርጎታል ብለዋል።
ላለው ህብረተሰብ፣ ላለው ተቋም ውሃ ተደራሽ ለማድረግ በጣም አስቸጋሪ ነው እየሆነብን ያለው። ስለዚህ በአካባቢ መንግስት ብቻ cover የሚደረግ የሚሸፈን ስላይደለ የክልሉ መንግስትም የፌዴራል መንግስትም ሌሎች የምናቀርባቸው ጥያቄዎችን በጊዜ የሚደግፉን ከሆነ ችግሩን በአጭር ጊዜ ውስጥ መቀልበስ ይቻላል የሚል ተስፋ አለን።
ከወራት በኋላ እንደሚጠናቀቁ የሚጠበቁት በከተማ እየተገነቡ የሚገኙት የውሃ ጉድጓዶችም ችግሩን በተወሰነ መንገድ እንደሚያቀሉት ይጠበቃሉ።
Civil work ኦች already ጨርሰናል ማለት ይቻላል። ሁሉም civil work ኦች በዚህ አይነት level ነው ያለው። ይሄ 350 ሺህ ነው። 350 ሺህ ሊትር የሚይዝ ነው። ይሄ አልቋል። Already pipe ብቻ መዘርጋት ይቀራል በዚህ ቦታ ላይ ማለት ነው። ሁለተኛ ደግሞ 100 ሺው ደግሞ እሱም አልቆ በዚህ አይነት ደረጃ ነው ያለው። አሁን ያለነው በ pipe ስራ ነው። Pipe ስራ በዚህ በሚቀጥለው ወር ይጀመራል ማለት ነው።
ለተለያዩ ማህበራዊና የጤና እክሎች እየዳረጋቸው ያለውን የንጹህ መጠጥ ውሃ እጥረት የሚፈታበትን ጊዜ የሚጠባበቁት የከተማዋ ነዋሪዎች ግን ችግሩን የሚያቀሉላቸውን የውሃ አማራጮች መጠናቀቅ በተስፋ ይጠብቃሉ።